የፕሪሚየር ሊግ የውድድር ዘመን ትልቁ ግጥሚያ እሁድ የሚካኤል አርቴታው ቡድን ወደ ኢትሃድ ተጉዞ ከማንቸስተር ሲቲ ጋር የሚያደርገው ጨዋታ ነው። እጅግ በጣም ተጠባቂው ጨዋታ። እንግዲህ ዛሬ በዚህ ርዕሰ ጉዳይ ስር ሁለት ነጥቦችን እንመለከታለን። የመጀመሪያው የሚሆነው እና አስቀድሜ የሚጀምረው ምንድን ነው የሚሆነው፣ አርቴታ የዘንድሮውን የውድድር ዘመን በተለይ ደግሞ እንደነ ኦዴጋርድ አይነቱን ተጫዋች አጥቶ ሰሞኑን ግን ደግሞ ነጥብ እየጣለ አይደለም ወይም አልተሸነፈም። ማሸነፍ ባይችል እንኳን አቻ እየወጣ ነጥቦችን እየያዘ ነው ከሜዳ እየወጣ የሚገኘው እና በእንደዚህ አይነት ችግር ውስጥ ሆኖ ነጥቦችን ለመያዝ ምን ምን አይነት ሂደቶችን እየተከተለና ምን አይነት ሚስጥራዊ ቁልፍ ቢያገኝ ነው የሚለውን መረጃ ኦፕታ ይሰጠናል። ምንድን ነው ያ ቁልፍ? አንድ ወሳኝ ነጥብ አለ አርቴታ እየታማበት የሚገኘው። ይሄንን ነጥብ አብረን የምንመለከተው ይሆናል። በሁለተኛነት ደግሞ እዚሁ ቪዲዮ ላይ ወይም በስተ መጨረሻ ደግሞ ወደ ፍጻሜው አካባቢ ላይ ማነሳላችሁ ጉዳይ ምንድን ነው? የዘ ቴሌግራፍ ጋዜጠኞች የሲቲና የአርሰናልን ጨዋታ አስመልክቶ የራሳቸውን ግምት ሰጥተው ነበር እና እዛ ግምት ላይ አርሰናልን ያመኑት አይመስልም። ለምንድን ነው? ምክንያታቸውንና ግምታቸውን አብረን የምንመለከተው ይሆናል ማለት ነው። አያይዘን እንግዲህ ወደ ዘገባው ማልፍ ይሆናል ማለት ነው። በቀጣይ ከሁሉ አስቀድሜ የአክብሮት ሰላምታዬ ለእናንተ ይሁንልኝ እያልኩኝ ይሄንን ቪዲዮ በምትመለከቱበት ሰዓት ታዲያ subscribe አድርጋችሁ እንድትመለከቱና ከዛም ባለፈ ደግሞ በርካታ የአርሰናል፣ የሲቲ እንዲሁም ደግሞ የሌሎች ክለቦች ደጋፊዎች ጋር እንዲደርስ like እና share በማድረግ እንድታደርሷቸው የበኩላችሁን አስተዋጽኦም እንድትወጡ እያሳሰብኩኝ ወደ ቪዲዮዬ ልመለስ። እንግዲህ ፔፕ ጋርዲዮላ ነገ ጓደኛውን ይጋብዛል። ያው ይሄንን ፕሮግራም እየሰራሁላችሁ ያለሁት ቅዳሜ ምሽት ወይም ሌሊት ላይ ነው ብዬ ነው እና ነገ ምለው። ስለዚህ ምናልባት እሁድ የምትሰሙት ከሆነ ያው ዛሬ በሚለው ይስተካከላል ማለት ነው። እንግዲህ ፔፕ ጋርዲዮላ በዚህ የውድድር ዘመን ያደረጋቸውን አራቱን የሊግ ጨዋታዎች ያሸነፈ ሲሆን በማሸነፉም እንግዲህ ከአርሰናል የነጥብ ብልጫውን ወደ 5 ለማድረግ ተስፋ አድርጎ ነው የሚገባ የሚሆነው። የሰሜን ለንደኑ ክለብ አርሰናል ደግሞ እንዲሁ ሲቲን የሚፈትንበትን ግጥሚያ የሚያደርግ ነው የሚሆነው። እጅግ በጣም ተጠባቂ ጨዋታ ነው። የፕሪሚየር ሊጉ የውድድር ዘመን ትልቁ ግጥሚያ እንግዲህ በዕለተ እሁድ የሚደረግ ይሆናል ማለት ነው። ሁለቱን ጓደኛማቾች የሚያገናኝ ይሆናል። ያው ተደጋጋሚ ነጥብ እንዳይሆን ከቁጥር ጋር ያለውን መረጃ አላንሳባችሁ። እንግዲህ የፔፕ ጋርዲዮላው ቡድን በዚህ የውድድር ዘመን ያደረጋቸውን አራቱን የሊግ ጨዋታዎችን አሸንፏል። በተለይ ደግሞ አርሰናል ተቸግሮ ነው አሁን እየተጫወተ የሚገኘው። በዕለተ ሐሙስ ያደረገውን ጨዋታ ተመልክተናል። እጅግ በጣም ተቸግሮ ነበረ። እንደ ማርቲን ኦዴጋርድ፣ ሜሪኖ፣ ቶሚያሱ፣ ዚንቼንኮ የመሳሰሉትን ተጫዋቾች በጉዳት የተነሳ አጥቷቸዋል። ከዛ ባለፈ ደግሞ እንዲሁ እንደ ራይስ ያለውን ደግሞ በቅጣት አጥቶ እንደነበረ የምናስታውሰው ነው። በሻምፒዮንስ ሊግ ጨዋታ ላይ ነበረ ራይስን የተመለከትነው እንጂ በፕሪሚየር ሊጉ ጨዋታ ላይ ወይም በቶተናሙ ጨዋታ ላይ አልነበረም። ይሄ ተጫዋች እንግዲህ እንደ ራይስ ያለውን ተጫዋች አጥቶም ግን ደግሞ የቶተናሙን ጨዋታ በድል መወጣቱ አርሰናልን፣ አርቴታን እጅግ በጣም ሲያስደንቀው ነበር። እንግዲህ ሁለቱን ፈታኝ ጨዋታዎች በብልጥነት መንገድ ነበረ ያለፋቸው፣ የቶተናም ሆትስፐሩንም ጨዋታ ከዛ ባለፈ የአታላንታውንም ጨዋታ ወደ ቶተናም አቅንቶ ባለፈው ሳምንት ተበልጦም ቢሆን አሸንፎ መውጣት ችሏል በማጋሌሽ 10ኛ የጭንቅላት ግብ። እንደገና ደግሞ የቀን ቅዱስ በሚሏት በዕለተ ሐሙስ ወደ ቤርጋሞ ተጉዞ ነበረ። ከእንግሊዝ ክለቦች ጋር ከቅርብ ጊዜ ወዲህ ጥሩ ሪከርድ ካለውና እጅ ከማይሰጠው ከአታላንታ ጋር ነው የተጫወተው። አታላንታ በዣን ፒየሮ ጋስፔሪኒ እንደሚሰለጥን ይታወቃል እና ከዛ ቡድን ጋር በጣም ፈታኝ ጨዋታ ነው የሚደረገው ምን ጊዜም ቢሆን። ከዚህ በፊትም ቢሆን አሰልጣኝ ፔፕ ጋርዲዮላ አታላንታን መግጠም ወደ dentist እንደመሄድ ነው ብሎ ተናግሮ ያውቃልና ያ ማለት እጅግ በጣም የሚያሰቃይ ቡድን ነውና ለተጋጣሚው የማይመች፣ በተለይ ደግሞ ጨዋታዎች ቤርጋሞ ላይ ከሆኑ እጅግ በጣም ፈታኝ እንደሆነ ይታወቃልና አርሰናልም አታላንታን ገጥሞ አቻ ተለያይቷል። ግን እዛ ጨዋታ ላይ ሙሉ ለሙሉ ሊባል በሚችል መልኩ ተበልጦ ነበረ ያንን ጊዜ ማሳለፍ የቻለው። ምን ያህል እንደተሰቃየ፣ ምን ያህል የጥርስ ህመም እንደሆኑበት መመልከት ችለናል። እንግዲህ አታላንታ እጅ አይሰጥም፣ ነጥብ ተጋርቶ ወጥቷል። ቀላል ጨዋታ አልነበረም። በጨዋታው ላይ እንደ ድመት ነው ሲሉ የአታላንታው አሰልጣኝ ዢያምፔሮ ጋስፔሬኒ ያደነቁት ራያ ልዩ ነበር እና የራቲጊን ፔናልቲ እንደገና ደግሞ የተተፋች ኳስ ያመከነበት መንገድ አንድም እንዲደነቅ ካደረጉት ሙከራዎች መሀል አንዱ ነው። አርሰናል በብዙ ተቸግሮ ነበረ፣ ግን ደግሞ አሁን ላይ ቢቻል ማሸነፍ ካልሆነ ግን አቻ መውጣት በሚሉት መርህ እየተከተለ ያለም ይመስላል እና ሰዓት እያባከነም ቢሆን በብርቱ መከላከልን የያዘውን ነጥብ ተጋርቶ መውጣትን እያስመለከተን ይገኛል። አሁን አርሰናል አሰልቺ አጨዋወትን ነው እየተጫወተ ነው እየተባለም ይታማል። ግን ረጅም ደቂቃ ኳስን ለተጋጣሚ ለቆ ሲጫወት ለደጋፊ ላይማርክ ይችላል። ግን እኛን ማስደሰት ወይም ደጋፊን ማስደሰት ግዴታ ላይሆን ይችላል። ያዋጣቸውን መተግበር እንጂ በሜዳ ላይ ወይም አሰልጣኙ ያዋጣኛል፣ ይሄንን ጨዋታ ነጥብ ይዤ የምወጣው በዚህ መንገድ ነው ብሎ ካመነ ያንን ማድረግ እንጂ ደጋፊውን ለማስደሰት በሚል ዋጋ የሚያስከፍል አይነት አጨዋወትን ይጫወታል ብሎ ማሰብ ዘበት ነው፣ የማይሆንም ነው። በዘመናዊው እግር ኳስ ዓለም የትኛውንም መንገድ ተከትሎ ሊሆን ይችላል፣ ግን ያቺን ውድ 3 ነጥብ ማግኘት እጅግ በጣም ስኬታማ ከሚያደርጉ ቁም ነገሮች መሀል ዋናና አንደኛው ጉዳይ ስለሆነ ማለት ነው። እና ደጋፊን ማስደሰት ወይም ደጋፊን ማርካት የመጀመሪያ ተቀዳሚ ዓላማ ላይሆን ይችላል ማለት ነው። ግን ያ ማለት ደግሞ ለደጋፊ ምንም አይነት ውበት ያለው አጨዋወትን ላይሰጥ ይችላል ማለት አይደለም። አስፈላጊ ሆኖ ከተገኘ ውብ እግር ኳስን በመጫወት ደጋፊን መማረክ አስፈላጊ ሆኖ ከተገኘ ያ ሊደረግ ይችላል። ግን ደግሞ በችግር ሰዓት፣ ልክ አሁን አርሰናል በገባበት አይነት ችግር ሰዓት ግን ይሄንን አይነት መንገድ መከተል ዋጋ ሊያስከፍል ይችላል። በእንደዚህ አይነት አጨዋወት እስከ መጨረሻ 38ኛ ሳምንት አርሰናል ይዘልቃል ወይ የምንመለከተው ይሆናል። ግን እንደዚህ አይነት አጨዋወቶች ላይ የሚተገበሩ ተግባራቶች እስከ 38ኛ ሳምንት ከዘለቁ 38ኛ ሳምንት ላይ ነው ውጤታቸውን ልንመለከት የምንችለው። አሁን አርቴታ ኦደጋርድና መሰል ተጫዋቾችን ማጣቱ ደግሞ የበለጠ ጊዜ ላይ እንዲሰራ አድርጎታል ሲል ኦፕታ ይሄንን መረጃ ይዞ ወጥቷል። ከዚህ በፊት እሱ ላይ የተደረጉበትን አሁን እሱ ተጋጣሚዎች ላይ እያረገ ይገኛል እና የሰሞኑ አርሰናል በተቸገረበት በተለይ ደግሞ እንደ ማርቲን ኦዴጋርድ ከዛም ባለፈ ደግሞ እንዲሁ ሌሎች የተጎዱ ተጫዋቾችንም ይጠቅሳል እና እንደነ ሜሪኖ፣ እንደነ ቶሚያሱ፣ እንደነ ዚንቼንኮ ያሉ ተጫዋቾችን እንኳን ሳይዝ ግን ነጥብ እየያዘ የወጣበት መንገድ ይሄ ነው ይለናል። እና ምንድን ነው ሰዓት መግደል ወይም ደግሞ ይሄ delay ማድረግ እና ይሄ ወሳኙ ነጥብ ነው። በተለይ ደግሞ አልተስተዋለም ወይም እንደ murmuring አልተነሳም እንጂ ግን አርቴታ ሆን ብሎ እያደረገው ያለው ነገር ይሄ ነው ሲል ያነሳል ኦፕታ። እና ለምሳሌ በጥር 2023 ከኒውካስትል ጋር በተደረገው ጨዋታ የሆነውን እናስታውሳለን። May ላይ በ away ጨዋታ ከኒውካስል ጋር በድጋሜ እንዲሁ በ2023፣ ያ ማለት May 2023 እያልኩኝ ነው። ብሎም ደግሞ እንዲሁ ከወልቭስ ጋር በ December 2023 እንደ አብነት የሚነሱ ጨዋታዎች ናቸው። እንደነዚህ አይነት ጨዋታዎች ላይ አስተያየት የተሰጠባቸው፣ article ኦች የተጻፉባቸው አይነት ጨዋታዎች ናቸው። በተለይ በዚህ በ delaying ወይም ይሄ ኳስን በማዘግየት ረገድ የተነሱ ነጥቦች ወይም እንደ አብነት የተነሱ ምሳሌዎች ናቸው እነዚህ ጨዋታዎች። አሁን አርቴታ ያንን ማድረጉ fair ነው ብለው የማያምኑ ወገኖች ይኖራሉ። ግን ደግሞ ጨዋታውን ለመግደል አንዱ መፍትሄ ሆኖ ከተገኘ ይሄንን ማድረግ ተገቢ እንደሆነ አርቴታ ያመነበትና እየተገበረ ያለውም መስሎ ታይቷል እና እሱ አዋጪ ሆኖ አግኝቶታል ይላል። ከብራይተን ጀምሮ እስከ አታላንታ ጨዋታ 35.8% ከብራይተን ጋር እንዲሁ ደግሞ 36.3% ከቶተንሃም ጋር ኳስ የያዘበት percentage ነበረ አርሰናል። አጨዋወቱ ከፔፕ ጋር ተመሳሳይነት አለው ሲባል እንሰማለን። አሁን ደግሞ የሰሞኑን መከላከል ሆዜ ሞሪኒዮን ሁሉ ያስንቃልና ከዛ አጨዋወት ጋር ይመሳሰላል የሚሉትም አሉ። እንደ ብረት ጠንካራ ነው፣ አስፈላጊ ሆኖ ሲገኝ ደግሞ እንደ መርፌም ተዋጊ፣ ከዚያ ጨዋታን በድል የሚወጣ፣ የተከላካይ ቁጥሩ እጅግ በጣም የሚያስደንቅ፣ ከየትኛውም ከአምስቱ top flight ሊጎች ውስጥ አስደናቂውን ተከላካይ መስመር አርቴታ ገንብቶታል ሲሉ ያደንቁታል አንዳንዶች። እንግዲህ የራይስ ከጨዋታው መወገድ በተለይ ደግሞ በዚህ በብራይተኑ ጨዋታ ላይ ወደዚህ መንገድና ውጤት ወስዶታል እና ይሄንን ውጤትም ቢሆን ወስኖታል። በተለይ ደግሞ የብራይተኑን ጨዋታ ውጤቱን የወሰነው የራይስ መውጣት ነው። አጨዋወቱንም ቢሆን የወሰነው የራይስ መውጣት ነው። ግን ደግሞ ይሄ የራይስ መውጣት በብራይተኑ ጨዋታ ላይ ብቻ አልነበረም ሚናው። በቀጣዩ በቶተናም ጨዋታ ላይም ቢሆን ትልቁን የጎላ አስተዋጽኦ ያበረክታል። ምንም እንኳን negative የሆነ አስተዋጽኦ ቢሆንም ተብሎ ተፈርቶ ነበር። እርግጥ ነው ጨዋታው ላይ አስተዋጽኦውን አበርክቷል። አርሰናል እንደ ልቡ ሳይጫወት ቀርቷል። ግን ውጤቱ ላይ ምንም አይነት negative impact ን ይዞ አልመጣም። አርሰናል 1-0 በሆነ ውጤት ተቸግሮም ቢሆን ወይም ኳስን ለቆም ቢሆን በሚያስጠላ፣ በደባሪ፣ በአሰልቺ አጨዋወትም ቢሆን ተጫውቶ ግን ደግሞ ብልጡ አርሰናል ብለን ማንሳት እንችላለን ማሸነፍ ቻለ። እና ይሄ አጨዋወት እንግዲህ የበለጠ ለአርቴታ የተመቸው ይመስላል። በተለይ በእንደዚህ አይነት በችግር ሰዓት የበለጠ ኳስን እያዘገዩ፣ ኳስን ለተጋጣሚ በመስጠት፣ ሰዓትን በመግደል፣ በተለይ ደግሞ አስቀድሞ ግብን አስቆጥሮ ከሆነ ያንን ውጤት ለማስጠበቅ የሚደረገው ይሄ የብልጣብልጥ መንገድ አንድ ያልተነቃበት ግን ደግሞ አርቴታ እያደረገ ያለው ነገር ነው የሚሉ መረጃዎች ናቸው አሁን እየወጡ የሚገኙት። እና የተመቸ የመከላከል ቅርጽ ያለውን ቡድንና በመልሶ ማጥቃት የሚጫወተውን አርሰናልን ነበረ በቶተንሃም ጨዋታው ላይ የተመለከትነው። ከሞሪኒዮም የባሰ አጨዋወት ያሉት አንድም በዚህ የተነሳ ነው። ሲከላከል እጅግ በጣም ችምችም ያለ፣ እጅግ በጣም አስቸጋሪ፣ የቶተንሃም ተጫዋቾች እንደው ደፍረው ይቅርና ቢያንስ ሰርስረው ለመግባት በጣም የተቸገሩበትን አይነት አጨዋወት ነበረ አርቴታ ይዞት የመጣው ማለት እንችላለን። ለምሳሌ ባለፈው የውድድር ዘመን ላይ አርሰናል ያነሰ possession ከሲቲ ጋር ነበረ ያደረገው። ያ ማለት ወደ 38.5% ያህል። ከሊቨርፑል ጋር እንኳን ከተመለከትን 41.9% ነበረ ያደረገው። ከቶተንሃም ጋር 45.7፣ ከቼልሲ 50.1 እና እንዲሁ ደግሞ ከማንቸስተር ዩናይትድ 50.4% ያህል ነበረ ball possession ን አስመዝግቦ የነበረው። ዘንድሮ ግን ኳስን በመልቀቅ እንግዲህ እንደምትመለከቱት ነው 36 እና 35 possession ኦችን እያስመዘገበ ነው ጨዋታን በድል እየተወጣ የሚገኘው። እንግዲህ እንደነዚህ አይነት አጨዋወቶችን አሁን አስቸጋሪ ሆኖ ቢገኙም ለተጋጣሚዎች፣ ታዲያ በዛን ወቅት ወይም ባለፈው የውድድር ዘመን ነጥቦችን የሰበሰበበት መንገድ እንዴት አስደናቂ እንደነበረ እናስታውሳለን። ሌላው ቢቀር ፔፕና ክሎፕ እንኳን ምን ያህል ተቸግረውና ተፈትነው እንደነበረ እናውቃለን። ይህ አጨዋወቱ የበለጠ ጨዋታውን ለመበተን፣ በተለይ ደግሞ ከፖርቶ ያለፈውን season የሻምፒዮንስ ሊግ ጨዋታ ላይ የተማረው የሚመስለውን dark art እየተገበረ የተጋጣሚን አጨዋወት ማደናቀፍንና እንዲሁ ደግሞ የራሱን ቡድን ቶሎ ወደ ቅርጹ እንዲመለስ በማድረግ ተጋጣሚ ላይ ብልጫ በመውሰድ ገና አምስተኛ ሳምንት ላይ እንደመሆናችን ይሄንን አጨዋወት እያሳየን ይገኛል። እርግጥ ነው ገና እነዚህ አምስት ጨዋታዎች ወይም 5 ሳምንታት ይሄንን ላይወስኑ ይችሉ ይሆናል። ገና ቀሪ ብዙ ሳምንታት አሉ። ግን እነዚህ ጨዋታዎች ወይም እነዚህ ሳምንታቶች ያስመለከቱን ግን ይሄንን ነው ማለት እንችላለን። እርግጥ ነው ይሄንን ለማድረግ አርሰናል የተለያዩ ችግሮች ውስጥ በመግባቱ የተነሳ ሊሆን ይችላል። ግን ደግሞ የበለጠ እንጠብቅ ባይ ነኝ። በተለይ ደግሞ አርቴታ ይሄ ነገር ነጥብ እያስገኘለት በሲቲውም ጨዋታ ላይ በዚህ አይነት መንገድ ሄዶ ነጥብ የሚያገኝ ከሆነ ሌሎች ጨዋታዎችም ላይ የማይተገብርበት መንገድ አለ ብዬ እኔ አላምንም። ምንም ያህል መልሱ ገና ልክ ነው አይደለም የሚለውን ከእርማት በኋላ የሚታወቅ ቢሆንም ግን አርሰናል ልክ እንደ ጎበዝ ተማሪ የቤት ስራውን ቀድሞ እየሰራ ያለ ይመስላል። አሁን ላይ የበለጠ ጨዋታውን በማዘግየት፣ ኳስን በማዘግየት የተጋጣሚን ትኩረት ለመበተን የሚጠቀሙበት መንገድ ነገ እስከ ሲቲ ጋር የምናየው ይሆናል ወይ ተጠባቂ ነው የሚሆነው። በሊጉ ላይ ካሉ ቡድኖችም በአማካይ እንግዲህ አርሰናል ኳስን delay ያደርጋል። በማዕዘን ምቶች፣ በ goal kicks፣ በ free kicks፣ በ penalty፣ በ throw-ins፣ ከዛም ባለፈ ደግሞ በዚህ በ kick off ላይ የበለጠ ኳስን እያዘገየ ነው የሚገኘው። እንደው ብዙ ጊዜ አስተውላችሁ ከሆነ ቤን ዋይት እስኪ የመልስ ውርወራ ወይም እነዚህ throw-ins የምንላቸውን ሲወረውር ተመልከቱ። ኳስን በእጅጉ ነው የሚያዘገየው። እንደውም ባለፈው የውድድር ዘመን ላይ ካርዶችን በተደጋጋሚ ሲመለከት እንኳን አይተናል። እና ይሄ ሆን ብሎ የሚደረግ ነገር፣ ኦሌክሳንደር ዚንቼንኮ እንኳ ሳይቀር ካርድን ሲመለከት ግብ ጠባቂዎቹ ወይም የአርሰናል ግብ ጠባቂዎች በተለይ ደግሞ ዴቪድ ራያን ቢሆን ካርዶችን ሲመለከት አስተውለናል። ይሄ ሳይታሰብበት የመጣ ሳይሆን ሆን ተብሎ የተደረገ ነገር እንደሆነ ነው ኦፕታ የሚገልጸው። 31.8 ሰከንድ ያህል አዘግይቷል ነው የሚለን እንግዲህ ኦፕታ።
ሌስተር እና ብሬንትፎርድ፣ ወልቭስ ይሄንን የሚከተሉ ናቸው ወይም አርሰናልን የሚከተሉ ናቸው በዘንድሮ የውድድር ዘመን ላይ ኳስን በማዘግየት ረገድ። እንደነ ሲቲ፣ ቶተናም፣ ሊቨርፑል እና ዌስትሃም ያሉ ቡድኖች ደግሞ ከወደ ግርጌ ነው የሚቀመጡት፣ ከደረጃው ግርጌ ብዙም ኳስን የማያዘገዩ ናቸው። እንደነ አርሰናል፣ ወልቭስ ያሉ ግን ቡድኖች ኳስን የሚያዘገዩ ናቸው። ከ corner kick እንኳን በዚህ የውድድር ዘመን ወደ 44.6 ሰከንድ ያህል አዘግይቷል። የበለጠ እንግዲህ የቆሙ ኳሶችን ለማስቆጠር አንድም የጠቀመው ይመስላል። ተጫዋቾችን ተረጋግተው ለመናበብ እድል እንዲያገኙ ይረዳል። ተጋጣሚ ደግሞ የበለጠ ትኩረቱ የሚበተንበት አይነት በር ይከፈታል ማለት ነው እና ከመሮጥ ይልቅ የማጥቃት ስጋትን ከፍ ማድረግ የሚለውን ዓላማ በመከተል ይመስላል አርሰናል ይሄንን እያደረገ ይገኛል። የሚኬል አርቴታው ቡድን ከብራይተን ጋር ራይስ ከወጣ በኋላ ዋናው ዓላማቸው የነበረው በተቻለ መጠን ለእያንዳንዱ ደቂቃ መታመንን መሰረት ያደረገ ነበር። በዛ ጨዋታ ላይ ታዲያ ራያ 10 goal kick ኦችን ነበረ ማድረግ የቻለው እና በመጀመሪያው half ሁለት፣ ከረፍት መልስ ደግሞ ስምንት እና በእያንዳንዱ goal kicks ወደ 48.4 ሰከንዶችን ያህል ኳስን ያዘገይ ነበር እና እንደው ይህንን እንኳ ብናባዛው፣ 48.4ን በ10 ብናባዛው ወደ 484 ሰከንዶችን ያህል ኳስን አዘግይቷል ማለት ነው። ይሄንን ለ60 ሰከንድ ብናካፍለው ወደ 8 ደቂቃ ያህል ይመጣል። ኒክ ፖፕን ከተመለከትን ከ487 ደቂቃ በላይ በሳውዛምፕተኑ ጨዋታ ላይ ሰዓትን አባክኗል። የኒውካስትሉ ግብ ጠባቂ አርሰናል ከመልስ ውርወራ እንኳን ወደ 26.6 ሰከንድ ያህል ball ን እንደሚያዘገይና ከ13 የመልስ ውርወራ በብራይተኑ ጨዋታ ይሄንን ማድረግ እንደቻለ ተመልክተናል። አራተኛው ረጅም አማካይ ቁጥርም ነው በዚህ season ከመልስ ውርወራ በአማካይ የተመዘገበ ተብሎም እንዲሁ ይነሳል። ከወልቭስና ቼልሲ፣ ከሲቲና አይፕስዊች፣ ከሳውዛምፕተንና ኒውካስትልም ጨዋታ በላይ የበለጠ የደቂቃ መዘግየቶች የተከሰቱበት ጨዋታ ነው የአርሰናልና የብራይተኑ ጨዋታ። ራያ ከቶተንሃም ጋርም ይሄንን ደገመው። ወደ 38 ሰከንዶች ያህል ከ free kick ይቀሽብ ነበረ ሲል ነው ኦፕታ የሚያነሳው። ብልጥነት የታከለበት አካሄድ ነው። ባለፈው የውድድር ዘመን ላይ አርሰናል የሚገርማችሁ ነገር ቢኖር ስድስተኛ ነበረ ኳስን በማዘግየት፣ 29.1 ሰከንድ ያህል ነበርና ካለፈው የውድድር ዘመን ንጻሬ እንኳ ካየን አርሰናል ወደ 2.6 ሰከንዶችን የበለጠ አሁን ማዘግየት ጀምረዋል ማለት ነው እና በዚህ በተቀዳሚነት የሚነሳው ወልቭስ ነው። ወልቭስ ካለፈው የውድድር ዘመን ላይ 4 ሰከንዶችን በተጨማሪ አሁን ማዘግየት ችሏል ማለት ነው እና በእርግጥም እንግዲህ አርሰናል ያለ ራይስ መጫወትን፣ ያለ ኦዴጋርድ መጫወትን፣ ብሎም ደግሞ በጎዶሎ መጫወትን፣ ለቦታው ተስማሚ ናቸው ብሎ 100% ባልተማመንባቸው ተጫዋቾች መጫወትን እና ካለፈው የውድድር ዘመን የተለዩ ተጫዋቾችን አለመጠቀሙ ለእንደዚህ አይነት ምክንያቶች ተጠቃሽ ሊሆኑ ይችላሉ። ለምሳሌ ሜሪኖን አልተጠቀመም። ማርቲኔሊ አቋሙ ወርዷል። ትሮሳርድ ያለ ቦታው ነው በኦዴጋርድ ቦታ እየተጫወተ የሚገኘው ምንም ያህል እንኳን አመርቂ አይሁን እንጂ። ካይ ሃቫርዝ አንዳንድ ጊዜ በቦታው ሲመለስ ወይም በ false nine ቦታ ላይ ሲመለስ፣ አንዳንድ ጊዜ ደግሞ ወደኋላ ሲመለስ እናየዋለን ወይም እየተመላለሰ እየተጫወተ እያስተዋልነው እንገኛለን። ይሄ ደግሞ የበለጠ ካይ ሃቫርዝን ወደ ጎል እንዳይቀርብና አመርቂ ብቃቱን እንዳያሳይ አድርጎታል። እሱ በ false nine ቦታ ላይ ተሰልፎ ሲጫወት ነው የሚሻለው የሚለው ነገር ከደጋፊም በዘለለ አሰልጣኙ የገባውና የበለጠ እንግዲህ በቀጣይ ጨዋታ ላይ ይሄንን ነገር ሊተገብር የሚችልበት እድል አለ ብለን እንድንጠረጥር አድርጎናል። እና እንደነዚህ አይነት ምክንያቶች እንዲሁ ደግሞ ገና የስተርሊንግ ተቀይሮ ቢገባም እንኳን ግን ደግሞ ገና ከቡድኑ ጋር አለመዋሃዱና አለመጣጣሙ እንደዚህ አይነት ችግሮች ውስጥ ወይም እንደዚህ አይነት ውሳኔዎችን አርቴታ እንዲወስን ያደረገው ይመስላል። በእርግጥ ራያና ራይስ በብራይተን፣ ሳሊባ በቶተናም ጨዋታ ላይ ካርድ ሲመለከቱ አይተናልና እንደዚህ delay ዎችን በማድረጋቸው የተነሳ ግን ዳኞችም ቢሆን አርሰናልን በቪላውና በብራይተኑ ጨዋታ ላይ ከ100 ደቂቃዎች በላይ ነበረ ያጫወቱት። ያ ማለት ኳሱ ወደ 55.8% ያህል ብቻ ነበረ ኳሱ ጨዋታ ላይ የቆየው ማለት እንችላለን። በእርግጥ ሌሎችም ስምንት ጨዋታዎች ላይ ወይም የሊጉ ጨዋታዎች ላይ ይሄ ተስተውሏል። አርሰናል ብቻ አይደለም ሰዓቱን የሚያባክነው፣ ግን አርሰናል ሰዓቱን እየበላው አይቀጣም ማለት አይደለም እና እንደው ተጫዋቾቹ ካርድ እየተመለከቱበት እንኳን ሆኖ ሳለ ግን አዋጪ ሆኖ ካገኘው ካርዱ ቢያዩትም ችግር የለውም ብሎ ያመነ ይመስላል እና በተደጋጋሚ እንደው ካርድ እንኳን ቢያዩ ግን አርሰናል ያንን ከመተግበር የሚቆጠብ አይመስልም። ምክንያቱም ነጥብ እያስገኘለት የመጣ መንገድ ስለሆነ ማለት ነው። ታዲያ አሁን ወደ ሁለተኛው ነጥቤ እንዳልፍ ፍቀዱልኝ። እንግዲህ የቴሌግራፍ ጋዜጠኞች አሁን አርሰናልን ያመኑት አይመስልምና በርካታ ጋዜጠኞች አሉት ለቴሌግራፍ። በተለይ ደግሞ በተደጋጋሚ ከቴሌግራፍ ነው ብዙ ጊዜ መረጃዎችን የማደርሳችሁና እስኪ የትኛው ጋዜጠኛ ጨዋታው ላይ ምን አይነት የራሱን ግምት ሰጠ፣ ምክንያቱስ ምንድን ነው ይሄንን ግምት ለመስጠት የሚለውን እንመለከታለን ማለት ነው። እና የቴሌግራፍ ጋዜጠኞች እንዳልኳችሁ አርሰናልን ያመኑት አይመስሉም። እስኪ እንመልከታቸው። እንግዲህ ሳም ዋላስ የተሰኘው chief football writer በጣም ብዙ ቁልፍ ተጫዋቾች መጉደላቸውና በኢትሃድ ማሸነፍ በጣም ከባድ መሆኑን እንደ ምክንያትነት በመጥቀስ፣ ግን ደግሞ አርቴታ ከቅርብ ጊዜ ወዲህ በጋርዲዮላ እሳቤ ስር እየመጣ ያለ፣ በዛ ላይ ደግሞ የበለጠ ለጋርዲዮላ እየቀረበ ያለ ልሂቅ አሰልጣኝ እንደሆነ በማሰብም ይመስላል። ግን ደግሞ ያንንም አመዛዝኖ ይሄ ጨዋታ 2 አቻ ሊያልቅ ይችላል ሲል ሳም ዋላስ ገምቷል ማለት ነው። እና 2-2 ሲል ነው ሀሳቡን የሚጠቅሰው። ጄሰን በርት ነው ሌላኛው chief football correspondent ነው። አርሰናል ባለፈው የውድድር ዘመን እንዳደረገው በተለይም ደግሞ ከማርቲን ኦዴጋርድ ውጪ ጨዋታውን ለማሸነፍ ይሞክራል ብሎ በማሰብ፣ ግን ደግሞ ሲቲ ሾልኮ የሚሄድ ስለሚመስለው በሃላንድ በኩል ጎል ሊቆጠር ይችላል ብሎ ያስባል። ይሄ ሰው ደግሞ እንዲሁ 2-1 አርሰናል ይሸነፋል ወይም ሲቲ ያሸንፋል ሲል ነው ሀሳቡን የሚገልጸው። ሌላኛው football news correspondent የሆነው ማት ሎው ነው። ይሄ ሰው ብዙ ጊዜ ስለ ቼልሲ ታማኝ የሚባሉ መረጃዎችን እና እንዲሁ ቤተኛም በመሆኑ የተነሳ በበለጠ ደግሞ የቼልሲ መረጃዎች ታማኝ በሆነ መንገድ ሲያቀርብ ወይም እሱ ያላት ዝንፍ የማትልበት አይነት መረጃዎችን ሲሰጠን እናስታውሳለን። ብዙ ጊዜ የቼልሲን ዘገባ ላይ ነው ይሄንን ሰው የማየው። በተለይ ደግሞ እኔ ስለ ቼልሲ ብዙ ጊዜ የምሰራላችሁ የዚህን ሰው መረጃዎች እንደ ምንጭነት በመጠቀም ነው። አርሰናል out and out box አጥቂ ማስፈረም ባለመቻሉ የተነሳ በዚህ season ዋጋ ሊከፍል ይችላል ሲል ነው ሀሳቡን የሚገልጸው። እና የአርቴታ ቡድን ከኋላም ጥሩ ቢሆን ግን ደግሞ ከፊት ጎል ለማስቆጠር ከዚህ በፊት ተቸግሯል ወይም በሰሞኑ ጨዋታዎች ላይ መቸገሩን በማንሳት በተለይ እንደ አታላንታ አይነት ጨዋታን እንደ አብነት ማንሳት ችሏል ማለት ነው። እና እዛ ጨዋታ ላይ ጎል ማስቆጠር አለመቻሉን ተከትሎ ሃላንድ ደግሞ ለሲቲ ስላለ ይሄ ጨዋታ የበለጠ ሲቲ 1-0 ሊያሸንፍ ይችላል ሲል ነው ግምቱን ለሲቲ የሚሰጠው። ጀምስ ደከር ነው ሌላኛው። ይሄ ብዙ ጊዜ የሰሜኑን ክፍል football correspondent ነው እና የሰሜኑን ክፍል በ football correspondent ነት ሚና የሚያገለግል ጋዜጠኛ እንደመሆኑ እንግዲህ ሁለቱም አሰልጣኞች በጥንቃቄ ነጥብ ተካፍለው አይሸናነፉና በአቻውም ተደስተው ሊወጡ ይችላሉ በማለት 1-1 ሲል ነው የገመተው ጀምስ ዳከር። ሳም ዲን ነው ሌላኛው። ይሄ ብዙ ጊዜ ስለ አርሰናልም ቢሆን ታማኝ የሚባሉ መረጃዎችን ይሰጠናል። ሌሎችም መረጃዎቹ እንዲሁ ታማኝ ናቸው። ይሄ ጋዜጠኛ ደግሞ የሐሙሱን የአርሰናል ጨዋታ አቻነት በመጥቀስ የ technical quality ና ፈጠራን ከኦዴጋርድ አለመኖር ሳቢያ ጋር በማጣጣም ይመስላል። ደግሞ ባለፈው የውድድር ዘመን ላይ ድንቅ የተከላካዩን መስመር ያለውን የአርሰናልን ተከላካይ እንዲሁ በማድነቅም ነው ሀሳቡን የሚገልጸው። ግን ደግሞ አማካዩን እንደማያምነው ያስታውቃል ከጽሁፉ። ታዲያ አማካዩ ላይ ትምምን የሌለው ሳም ዲን ይሄንን ጨዋታ የበለጠ 1-0 ሲቲ ሊያሸንፍ ይችላል ሲል ነው እንግዲህ ሀሳቡን የሚገልጸው። ዦን ፔርሲ ነው። ዦን ፔርሲ ደግሞ ሲቲ ምቾትን ያሟላ አሸናፊነትን ይቀዳጃል ባይ ነው። የሐሙስ ምሽቱን ጨዋታ እንደ አብነት ያነሳል ወይም ይሄንን ድክመት የበለጠ ይገልጸዋል እና አርሰናል እዛ ጨዋታ ላይ ግብ ባለማስቆጠሩ የተነሳ የበለጠ ደግሞ ሲቲ ሀያልም ስለሆነ በሊጉ ላይ 2-0 ሲቲ ያሸንፋል ሲል ነው እንግዲህ የሚያነሳው። ክሪስ ባስኮምብ ሌላኛው ጋዜጠኛ ነው። ማን ሲቲ ከአርሰናል 0-0 ሲል ነው ግምቱን የሚያስቀምጠው። ብዙ አደጋ ላይ ባለበትና አርሰናል ካለፈው የውድድር ዓመት ጋር ተመሳሳይ ዘዴዎችን ይጠቀማል ባይ ነው ይሄ ጋዜጠኛ ክሪስ ባስኮምብ። ለማንኛውም ግን የእሱ ግምት 0-0 የሚል ነው። ሌላኛው እንግዲህ ሉክ ኤድዋርድስ ነው። ይሄ ሰው ደግሞ የ1-1 ግምቱን ሲያስቀምጥ የሚያነሳው ሀሳብ ምንድን ነው? ሲቲ ከኢንተር ጋር የጣለውን ነጥብ በ title race ፉክክር ላይም ቢሆን ጫናን ያሳድርበታል። በተለይ ደግሞ ሲቲ አሁንም ቢሆን ሊቸገር ይችላል ሲል ነው ሀሳቡን የሚያነሳው እና አርሰናል በሜዳው ነጥብ ሊያስጥለው ይችላል፣ ግን ነጥብ ላይወስድበት ይችላል በማለት ይሄንን ጨዋታ 1-1 ሲል ሉክ ኤድዋርድስ ይገምታል። ለማንኛውም እናንተ ይህንን ቪዲዮ ስትከታተሉ subscribe ማድረጋችሁን አትዘንጉ። እኔ ግን የራሴን ግምት ላስቀምጥ እስኪ እንደ ጋዜጠኞቹ ወይም እንደ ቴሌግራፍ ጋዜጠኞች። እኔም ቢሆን ይሄንን ጨዋታ እጅግ በጣም አርሰናል ሊቸገር ይችላል። በተለይ ደግሞ እንደ ቶተናም አይነቱ ጨዋታ ላይ የሰራውን አይነት ስህተት ከሰራ የክሪስ ባስኮምብን ሀሳብ ነው የምጋራው። ይሄ ጨዋታ 0-0 በሆነ ውጤት ይጠናቀቃል ብዬ ነው የኔ ግምት የማስቀምጠውና እስኪ የእናንተ ግምት ምን ይመስላል? Subscribe በማድረግ ይሄንን ቪዲዮ መመልከት ትችላላችሁ። ግምታችሁንና comment section ላይ ደግሞ comment ኣችሁን ማስቀመጥም ትችላላችሁ። ጨዋታው ስንት ለስንት ይጠናቀቃል? የእናንተን ግምት አስቀምጡልኝ። ክበሩልኝ። የምንጊዜም ወዳጃችሁ ሲሳይ አስፋው ሲስኮ ነበርኩኝ ከቲኤስ ስፖርት። እናንተ የራሳችሁን ግምት ማስቀመጥ ትችላላችሁ። Like ና share ም እንዳይረሳ በርካታ ሰዎች ጋር ይሄ ቪዲዮ እንዲደርስ። ለማንኛውም ግን መልካም እድልን ለሁለቱም ክለቦች ደጋፊዎች እየተመኘሁኝ እኔ እዚህ ጋር ላብቃ። በሌሎች ቪዲዮዎች የምንገናኝ ይሆናል። መልካም ጊዜ ሁሉ ለእናንተ ይሆንልኝ። ይመቻች።